ግንቦት 25 2013 ዓ.ም በአዲስ አበባ ከተማ በ5 ዓመታት ውስጥ 500 ሺህ የጋራ መኖሪያ ቤቶችን መገንባት የሚያስችል ስምምነት በከተማው አስተዳደርና ፕሮፐርቲ 2000 በተባለ ኩባንያ መካከል የጋራ ስምምነት መደረጉን የአዲስ አበባ ከተማ መስተዳደር ማሳወቁ የሚታወስ ነው። ስምምነቱም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የፕሮፐርቲ 2000 ሊቀመንበር ናፓ ኤድ ሞዲሶ ተፈራርመውታል። ለግንባታው ከህዳሴ ግድብ የመጀመሪያ በጀት ጥቂት የማያንሰው 4.2 ቢሊዮን ዶላር ወጪ እንደሚደረግና ሙሉ ወጪውም በኩባንያው ይሸፈናል ተብሏል። የከተማ አስተዳደሩም ለግንባታውን የሚያስፈልግ መሬት እንደሚያቀርብ መግለጹ አይዘነጋም። በጊዜውም ባላገሩ ቴሌቪዥን ይህንን ዘገባ እንደሚከተለው አቅርቦ ነበር።
ይህንን የቤት አቅርቦት ችግር ለመፍታት ብዙ የተለያዩ የቤት መፍቻ ወይም ደግሞ የችግሩ መፍቻ አሰራሮችን ተከትለን ልንሰራ እንዳቀድን አመቱ መጀመሪያ ላይ ለሕዝባችን ስንገልጽ ነበረ። አንዱና የመጀመሪያው የተለያዩ የውጪ አልሚዎችን በመጋበዝ የነሱን የፋይናንስ የመገንባት ብቃት አቅም በመጠቀም እንዲሁም ቴክኖሎጂያቸውን በመጠቀም ቶሎ ብለን በህዝባችን ሊሸፈን በሚችል አቅም ደረጃ ቤቶችን ገንብቶ ማቅረብ ነው። ዛሬ የውጪ አልሚዎችን ጋብዘን የምናለማበትን አንዱን modality ወደ ውጤት እያመጣንበት ያለ ስርዓት ነው የፈጸምን ያለ ነው።
የጋራ መኖሪያ ቤቶቹ በ30 ዓመታት ክፍያ ለተጠቃሚዎች የሚቀርቡና በቀጣዮቹ 5 ዓመታት ውስጥም 500 ሺህ ቤቶች እንደሚገነቡ በስምምነቱ ተመላክቷል። ስምምነቱን ያደረገው ፕሮፐርቲ 2000 ኩባንያ በሌሎች ሀገራት በወሰዳቸው ፕሮጀክቶች ቅሬታ የሚነሳበት እንደሆነና ፕሮጀክቶቹም የአፈጻጸም ችግር እንዳለበት በማንሳት ሲነገር ቆይቷል። ለመሆኑ ፕሮፐርቲ 2000 ማን ነው? ፕሮፐርቲ 2000 የተለያዩ አትራፊ ፕሮጀክቶችን ስለመስራቱ ይነገራል። ይሁን እንጂ ስለ ካምፓኒው የኋላ ታሪክ ብዙም አይታወቅም። እንደ ደቡብ አፍሪካ የካምፓኒዎችና የአእምሮ ንብረት ኮሚሽን ፕሮፐርቲ 2000 እንደ አውሮፓውያኑ አቆጣጠር በ2018 ማለትም ከ4 ዓመታት በፊት የተመዘገበ ድርጅት ነው። ከዛ ወዲህ የፈጸማቸው ስምምነቶችን በተመለከተ ጥርጣሬ የሚነሱበት ሲሆን የሀገረ ሌሴቶ ተሞክሮን ማሳያ ማድረግ ይቻላል። የሌሴቶ መንግስት ከፕሮፐርቲ 2000 ጋር የስፖርት ማዕከላትን ለመገንባት የ2.45 ቢሊዮን የደቡብ አፍሪካ ራንድ የብድር ስምምነት አድርጎ ነበር። ይሁን እንጂ የሀገሪቱ የፋይናንስ ሚኒስቴር ከድርጅቱ ጋር ያለውን ውል ያቋረጠ ሲሆን ምክንያት የሆነውም ፕሮፐርቲ 2000 ገንዘብ የለውም የሚል ነበር። ፕሮፐርቲ 2000 ለጉዳዩ በሰጠው ምላሽ ገንዘቡ እንደሌለውና ጊርሳግ ኤች ከተባለ ድርጅት እንደሚበደር አሳውቆም ነበር። የሌሴቶ መንግስት ስምምነቱን ሲያቋርጥ ፕሮፐርቲ 2000ም ሆነ አጋር የሚለው የጌርሳግ ኤጅ የብድር ታሪካቸው አጠራጣሪ እንደሆነ በመግለጽ ጭምር ነው። የሌሴቶ የ public management ዳይሬክተር ኮትሶ ሞሌልኪ ፕሮፐርቲ 2000 በማላዊ፣ በማዕከላዊ አፍሪካ ብሎም በኢትዮጵያ ስራዎቹን እየሰራው ነው ቢልም በሶስቱ ሀገራት ግን ተጨባጭ ስራ ሲሰራ አላየንም ብለው ነበር። በናይጄሪያ ሊያም በእንግሊዝ ለንደን ፕሮፐርቲ 2000 እሰራለሁ ብሎ ያልሰራቸው ስራዎች መነሻን በማድረግ ጣቢያችን ባላገሩ ቴሌቪዥን የፕሮፐርቲ 2000 ጉዳይ በኢትዮጵያ ምን ይመስላል ሲል ለመጠየቅ ተገዷል። ቀድሞም ስጋቶች ባሉበት መልኩ ስምምነት ተደርጎ አሁን አንድ ዓመት ሊያስቆጥር ቀናቶች ቢቀሩም ፕሮፐርቲ 2000 በኢትዮጵያም እያደረገ ያለው እንቅስቃሴ ምንም ነው ሊባል እንደሚችል ጣቢያችን ተረድቷል። ባላገሩ ቴሌቪዥን የቤት ፍላጎት በዝቶ በሚታይባት አዲስ አበባ ለብዙዎች ተስፋ የሆነው ፕሮጀክት ከምን ደረሰ የሚለውን ጥያቄ እንዲመልሱ ወደ ከተማ ልማት ቤቶች ኮርፖሬሽን አቅንቷል። የደቡብ አፍሪካው ፕሮፐርቲ 2000ን ጨምሮ ቤቶችን ለመስራት ስምምነት የፈጸሙ ኩባንያዎች ከካሳ ክፍያ ጋር ተያይዞ የሚነሱ ጥያቄዎች በመኖራቸው እንደዘገዩ የቤቶች ልማት ኮርፖሬሽን ምክትል ዳይሬክተር ቶማስ ደበሌ ገልጸውልናል። ለገበሬው ካሳ መክፈል ስላለበት ሊዘገይ ችሏል ያሉት ኃላፊው ይህንን ለማስተካከል የካሳው ግምት ለከተማ አስተዳደሩ ለውሳኔ መቅረቡንም አክሏል።
ከደቡብ አፍሪካ እና ከሌሎች እነዚህ አጋር ወይ ደግሞ ከመንግስት በመንግስትና በግሉ አጋር ጋር የሚባል ተብለው የተያያዙ ቤቶች ደግሞ እነሱ ጥናት ላይ ናቸው ያሉት። ጥናታቸው already ተጠናቆ ከመንግስት የሚጠበቅ ደግሞ ከመሬት ዝግጅት ጋር ተያይዞ ያሉ issue ዎች አሉ። እነዚህ ከካሳ ጋር ተያይዞ ነው ትንሽ ላይ late የሆነው፣ ከካሳ ክፍያ ጋር ተያይዞ የሚነሱ ጥያቄዎች አሉ። ያው በፊት የነበረው የካሳ አሰጣጥ ስለሚታወቅ ማለት ነው። ስለዚህ የእያንዳንዱ ገበሬ ራሱ own ያደረገውን መሬት ካሳ ሊከፈለው ይገባል እና ያ የካሳ ግምት በመሬት ልማትና ማኔጅመንት ቢሮ በኩል ተሰርቶ ለከተማ አስተዳደሩ ለውሳኔ ቀርቧል ማለት ነው።
ከሀገሪቱ ሰላም ጋር ተያይዞ በፕሮጀክቶች ላይ የመቀዛቀዝ ሁኔታ ነበር ያሉት ኃላፊው 6 የሚሆኑ ኩባንያዎች የመኖሪያ ቤት እናቀርባለን ብለው ጥያቄ ማቅረባቸውን አስታውሷል። የሀገሪቱ የጸጥታ ሁኔታ ፕሮጀክቱ በተያዘለት ጊዜ እንዳይሄድ ምክንያት መሆኑን አንስተው ኩባንያው በዚህ ላይ ጥናት በማድረግ አሁን ወደ ስምምነት ሊገባ መሆኑን ገልጸዋል።
ያው ይታወቃል፣ አንድ ኢንቨስትመንት ለመሳብ ሀገር ሰላም ሲሆን ነው ኢንቨስትመንትም ወይ ደግሞ investor ም ገብቶ መዋዕለ ንዋዩን አፍስሶ እነዚህ የምንላቸው ነገሮች deliver ማድረግ የሚችለው እና ከእሱ ጋርም ተያይዞ የተወሰኑ ያህል የመቀዛቀዝ ሁኔታ ነበር። አሁን የተወሰነ ጉዳዮች discuss አድርገን የራሳቸው እነሱም ጥናታቸውን አጥንተው በዚህ በነበርንበት ወቅታዊ ሁኔታ ብለን የምንላቸው ጉዳዮች በነበሩበት ወቅት የሚያስፈልጉ ነገሮችን almost ጨርሰዋል። አሁን ወደ agreement ነው የሚገባው ማለት ነው። የ binding agreement ኡ ላይ ከመንግስት የሚጠበቁ ጉዳዮች ያው አብዛኛው መሬትና መሰረተ ልማት ናቸው። ስለዚህ እነዚህ ጉዳዮችን ከተማው ካለው አቅም አንጻር እየታየ ወደ agreement ተገብቶ የሚፈጸሙ ይሆናል ማለት ነው።
ከተማ አስተዳደሩ ከደቡብ አፍሪካ ፕሮፐርቲ 2000 ጋር ቤቶችን ለማስገንባት የሚያስችል ስምምነት ማድረጉ ቢታወቅም የአዲስ አበባ ቤቶች ልማት ኮርፖሬሽን ግን የማሰሪያ ስምምነት ከኩባንያው ጋር እንደሚያደርግ ገልጾ ማድረግ የሚለው ሀሳብ ምንድን ነው በሚል ጥያቄ አቅርበንላቸዋል።
ሲመጡ እነዚህን ጉዳዮች filter ማድረግ የመንግስት ኃላፊነት ነው ማለት ነው። ስለዚህ የሚመጡ እንግዲህ ቅድም አራት፣ አምስት፣ ስድስት ሰነዶች ቀርበዋል፣ እነዚህ ታይተዋል ብዬ ስልሽ ሌሎቹም ከዛ በላይ የቀረቡ ሰነዶች አሉ፣ ነገም ይቀርባሉ፣ ተነገ ወዲያም። እነዚህ የመግባቢያ ሰነድ ስምምነት ተፈራረምን ማለት ግን ከድርጅቱ ጋር ቀጣይነት ያለው binding ነው ማለት አይደለም። Agreement ነው binding። ስለዚህ ከ2000 Property ጋር የሚነሱ ነገሮች እነሱ ጊዜያቸውን ጠብቀው መልስ የሚያገኙ ነው ይሆናል ማለት ነው። የመግባቢያ ሰነድ ስምምነት ማለት ቅድም እንዳልኩት የውል ስምምነት ወይ ደግሞ በውል ደረጃ አስረሽው የምትሄጂው ሳይሆን በእነዚህ ጉዳዮች ላይ ለመስራት በጋራ እነዚህን ጉዳዮች ደግሞ ድርጅቱ ማሟላት የሚገባው በመንግስት መሟላት የሚገባቸው ጉዳዮች ሲያልቁ ነው መጥቶ agreement የሚሆነው ማለት ነው። ስለዚህ ከመንግስት የሚጠየቁ ነገሮችን በሌላ አገር ላይ የተፈጠሩ ጉዳዮችን ታሳቢ ማድረግ እዚህ ስራ ይሰራል። ስለዚህ እኛ ጥንቃቄ በተሞላው ለዚህም ነው ጊዜ የሚወሰደው። የምንፈልጋቸው ጉዳዮች አሉ። እነዚህ የምንፈልጓቸው ጉዳዮች አንድ ሁለት።
የኩባንያዋን የኋላ ታሪክ በተለይም እንደ ሌሴቶ በመሰሉ ሀገራት ተጠርጥሮ ከስራ መታገዱን በማንሳት ኢትዮጵያስ የካምፓኒውን የአፈጻጸም ታሪክ አጥንታለች ወይ ብለን ጥያቄያችንን አቅርበናል። የስራ ኃላፊው ሲመልሱም ኩባንያዎች የራሳቸው ጥናት እያደረጉ መሆናቸውን ገልጸው የከተማ መስተዳደሩን በኩባንያዎቹ በኩል በፋይናንስና በሌሎች ስራዎች የማጣራት ስራ እየተሰራ ነው ብሏል። የደቡብ አፍሪካው ፕሮፐርቲ ኩባንያ በሌሎች ፕሮጀክቶች ላይ ያሳየው አፈጻጸም ብዙ ቅሬታዎችን ይነሱበታል የሚል ሀሳብ ቢነሳም ከተማ መስተዳደሩ የሌሎች ሀሳብን ሰምቶ ሳይሆን በራሱ አሰራር ጥንቃቄ በተሞላበት ሂደት ስለ ተቋሙ የማወቅ ስራ እንደሚሰራም አመላክቷል።
ስለዚህ ከመንግስት የሚጠየቁ ነገሮችን በሌላ አገር ላይ የተፈጠሩ ጉዳዮችን ታሳቢ ማድረግ እዚህ ስራ ይሰራል። ስለዚህ እኛ ጥንቃቄ በተሞላው ለዚህም ነው ጊዜ የሚወሰደው። የምንፈልጋቸው ጉዳዮች አሉ። እነዚህ የምንፈልጓቸው ጉዳዮች አንድ ሁለት። ለምሳሌ የ financial background ኡን በተመለከተ እሱንም secure መደረግ ያለበትን ከኛም አልፎ በሚኒስቴር መስሪያ ቤት ደረጃ በገንዘብ ሚኒስቴር ደረጃ መታየት የሚገባቸው ከብሔራዊ ባንክም የኢትዮጵያ ንግድ ባንክም ጨምሮ ሁሉም interfere የሚያደርግባት ነው። በጣም ሂውዝ እና ሰፊ ፕሮጀክት ስለሆነ በጣም ብዙ ስለሆነ እዚህ እዛ ጋ እነዚህ አሁን ያላቸው እኛ ቅድም ያልኩት በመግባቢያ ሰነድ ስምምነቱ እነዚህን የማጥራትና የ secure አድርጎ የመምጣት ኃላፊነት የድርጅቱ ነው ማለት ነው። ከመንግስት ከከተማ አስተዳደሩ የሚጠበቀውን ድጋፍ ደግሞ እናደርጋለን ማለት ነው።
የፕሮጀክቱ አዋጭነትን በማየት ለማህበረሰቡ ጥቅም ታይቶ የሚሰራ በመሆኑ አስጊ አለመሆኑን ኃላፊው ቢያመላክቱም በበርካታ ሀገራት የአፈጻጸም ችግር ያለበት የፕሮፐርቲ 2000 ፕሮጀክት ከህዳሴ ግድብ የመጀመሪያ በጀት ጥቂት የሚያንሰው የ4.2 ቢሊዮን ዶላር ፕሮጀክት ውጤታማነትን ትኩረት እንደሚፈልግ ለመጠቆም እንወዳለን።